ሰላም ሰላም ውድ ቻናል ቤተሰቦች፣ በዛሬው ቪዲዮአችን ይዘንላችሁ የቀረብነው ኢትዮጵያ ውስጥ ሀብታም የሆኑ 10 ሰዎችን ይዘንላችሁ ቀርበናል። እስከ ቪዲዮአችን መጨረሻ አብራችሁ እንድትቆዩ በአክብሮት እንጋብዛለን። 10ኛ፣ አቂቆ ስዩም አምባዬ። በ1994 የተቋቋመው የኦርቺድ ቢዝነስ ግሩፕ መስራችና ዋና ስራ አስፈጻሚ ስትሆን የታዋቂው የኮንስትራክሽን ኮንትራክተር ስዩም አምባዬ ልጅ ስትሆን አቂቆ ኦርቺድ ቢዝነስ ግሩፕ የሚባል company ባለቤት ናት። ኦርቺድ ቢዝነስ ግሩፕ የተለያዩ የመንግስት ፕሮጀክቶችን የግል ኮንትራክት በመውሰድ የሚሰራ company ሲሆን ከፕሮጀክቶቹ መካከል በጥቂቱ ታላቁ የህዳሴ ግድብ፣ አዋሽ ኮምቦልቻ ወልዲያ የባቡር መስመር በጥቂቱ ይጠቀሳሉ። አንዳንድ መረጃዎችን ዋቢ በማድረግ የሀብት መጠኗም 100 ሚሊዮን የአሜሪካን ዶላር ወይም 580 ሚሊዮን የኢትዮጵያ ብር የተጣራ ሀብት አላት። ዘጠነኛ፣ ሱሁራ እስማኤል ካህን። ሱሁራ የተወለደችው በሶማሌ ክልል ጅጅጋ ከተማ ውስጥ ሲሆን የቤተሰቦቿን ፈለግ በመከተል የጫት ንግድ ላይ በለጋ እድሜዋ ነበር የተሰማራችው። በጣም ፈጣን የሆነችው ሱሁራ ይህንን ንግድ ወደ ሶማሊያ እና ኬንያ በፍጥነት መላክ ጀመረች። በኢትዮጵያ 50% የሚሆነውን የጫት ንግድ በሱሁራ እጅ ውስጥ ይገኛል። በቀን ከ30 ሺህ እስከ 40 ሺህ ኪሎ ግራም ጫት ትሸጣለች። ለዚህ ለጫት ንግድ ከምትጠቀማቸው እጅግ ብዙ የጭነት መኪኖችና የግል አውሮፕላኖችም ባለቤት ናት። የተጣራ ሀብቷ 200 ሚሊዮን የአሜሪካን ዶላር ወይም 12 ቢሊዮን የኢትዮጵያ ብር ይገመታል። ስምንተኛ፣ ተክለ ብርሃን አምባዬ። ተክለ ብርሃን አምባዬ እንደሚታወቀው በኮንስትራክሽኑ ዘርፍ የተሰማራ ሲሆን ከ3000 ሰዎች በላይ ቀጥሮ የሚያሰራው የተክለ ብርሃን አምባዬ ኮንስትራክሽን ባለቤት ነው። የዓለም አቀፉን የጥራት ደረጃ በማሟላት ከ ISO ድርጅት ሽልማት ተበርክቶለታል። በተጨማሪም አዲስ አበባ ውስጥ የሚገኘው በቦሌ ክፍለ ከተማ ውስጥ የሚገኘው የኤድና ሞል ባለቤትም ነው። የተጣራ የሀብት መጠኑም 400 ሚሊዮን የአሜሪካን ዶላር፣ 22.8 ቢሊዮን የኢትዮጵያ ብር የተጣራ ሀብት አለው። ተኛ፣ ከተማ ከበደ። ከተማ ከበደ ዋነኛ የሀብት ምንጩ በ1976 የተመሰረተው የኬኬ PLC ባለቤት በመሆኑ ነው። ኬኬ የተባለው የግል ድርጅት የተለያዩ እቃዎችን ከውጭ በማስገባት import ማለት ነው እና በመሸጥ እንዲሁም የሀገር ውስጥ ምርቶችን ለውጭ ገበያ በማቅረብ ሲሆን የሀገር ውስጥ ዋና አከፋፋይ በመሆንም ይታወቃል። ድርጅቱም የተለያዩ ብርድ ልብሶችንና ጨርቃ ጨርቆችን በማምረት እንዲሁም ኦፓል ድንጋይ በመላክ ይታወቃል። የተጣራ የሀብት መጠኑም 420 ሚሊዮን የአሜሪካን ዶላር ወይም 24 ቢሊዮን የኢትዮጵያ ብር ገደማ ይገመታል። ተኛ፣ ኢዮብ ማሞ። የሀብት ምንጩ ፔትሮሊየም ሲሆን በ1981 በዋሽንግተን ዲሲ CGP ወይም ካፒታል ፔትሮሊየም ግሩፕ የተባለውን አቋቋመ። ይህ ድርጅት ከተለያዩ የነዳጅ ካምፓኒዎች ነዳጅ በመግዛትና በማጣራት ለተለያዩ የነዳጅ ማደያዎች የሚሸጥ ድርጅት ሲሆን ኢዮብ የራሱ የሆኑ 164 ነዳጅ ማደያዎች በዋሽንግተን ዲሲ ሲኖሩት በኒውዮርክ ደግሞ 71 የነዳጅ ማደያዎች አሉት። የተጣራ የሀብት መጠኑ 500 ሚሊዮን የአሜሪካን ዶላር ወይም 28.5 ቢሊዮን የኢትዮጵያ ብር ገደማ ይገመታል። አምስተኛ፣ አማር አሊ ሽፋው። አማር አሊ ሽፋው ዋነኛ የሀብት ምንጩ ነጃት ኢንተርናሽናል የተባለው ድርጅት ሲሆን አማር አሊ ሽፋው በሀገር ውስጥ ዋነኛ አስመጭና ላኪ ድርጅት የሆነው የነጃት ኢንተርናሽናል ባለቤት ነው። ይህ ድርጅት በዋነኛነት ቡና ወደ ውጭ የሚልክ ድርጅት ሲሆን የተጣራ የሀብት መጠኑም 600 ሚሊዮን የአሜሪካን ዶላር ወይም 34.2 ቢሊዮን የኢትዮጵያ ብር ገደማ ይገመታል። አራተኛ፣ በላይነህ ክንዴ። የሀብት ምንጩ ማኑፋክቸሪንግ እና import export ሲሆን በሆቴል፣ በግብርና፣ በማስመጣትና በመላክ ዘርፍ የተሰማራ ባለሀብት ነው። በትራንስፖርቱም እንዲሁ 108 ከባድ ጭነት መኪናና ከ20 በላይ ዘመናዊ የህዝብ ማመላለሻ ባሶች አሉት። በአዲስ አበባ የሚገኘው የኢትዮጵያ ሆቴል ባለቤትም ናቸው። በአዳማ የሚገኘው የአዳማ ራስ ሆቴል፣ ባህር ዳር የሚገኘው ሂልተን ሆቴል ባለቤትም ናቸው። በቅርቡ የተከፈተው በበላይነህ ክንዴ ዘይት ፋብሪካ እንዲሁም በላይነህ ክንዴ እብነበረድ ፋብሪካ፣ በላይነህ ክንዴ ፕላስቲክ ፋብሪካ ይገኙበታል። በአጠቃላይ የሀብት መጠኑ 1 ቢሊዮን የአሜሪካን ዶላር ሲሆን በኢትዮጵያ 58 ቢሊዮን የኢትዮጵያ ብር ገደማ ይገመታል። በዋነኛነት በላይነህ ክንዴ ሰሊጥ ወደ ውጭ ኤክስፖርት በማድረግ ይታወቃል። ሶስተኛ፣ ቴዎድሮስ አሸናፊ። ቴዎድሮስ አሸናፊ የአምቦ ውሃና ሳውዝ ዌስት ኢነርጂ ባለቤት ናቸው። በግል ዘርፍ የመጀመሪያው የተፈጥሮ ጋዝ አምራች የሆነው የሳውዝ ዌስት ድርጅት መስራችም ናቸው። የተጣራ የሀብት መጠናቸውም 1.4 ቢሊዮን የአሜሪካን ዶላር ሲሆን ወደ ኢትዮጵያ 80 ቢሊዮን የኢትዮጵያ ብር ገደማ ይገመታል። ሁለተኛ፣ ሳሙኤል ታፈሰ። ሳሙኤል ታፈሰ የሰንሻይን ኮንስትራክሽን ባለቤት ሲሆን ሰንሻይን ኮንስትራክሽን በኢትዮጵያ የተለያዩ ሜጋ ፕሮጀክቶችን የገነባ ወይም የሰራ ነው። በኢትዮጵያ ውስጥ የሚገኙ ትላልቅ መንገዶችን፣ ድልድዮችን፣ ሪል ስቴቶችን የገነባ ድርጅት ነው። እስካሁን ከ3000 በላይ የመኖሪያ ህንፃዎችን የገነባ ሲሆን በአዲስ አበባ የሚገኙ የጋራ መኖሪያ ቤቶችን ወይም ኮንዶሚኒየሞችን የገነባው ሰንሻይን ኮንስትራክሽን ነው። በተጨማሪም ሳሙኤል ታፈሰ እጅግ ቅንጡ የሆነው የማሮት ሆቴል ባለቤትም ናቸው። የሀብት መጠናቸውም 1.6 ቢሊዮን የአሜሪካን ዶላር ሲሆን 91.2 የኢትዮጵያ ብር ገደማ ይገመታል። አንደኛው ሼክ መሐመድ ሁሴን አላሙዲን በ1987 ከኢትዮጵያዊ እናታቸውና ከየመናዊ አባታቸው በደሴ ከተማ ተወልደው በወልዲያ ያደጉ ሲሆን ዋና የሀብት ምንጫቸው ሚድሮክ ቢዝነስ ግሩፕ እና ኮራል ፔትሮሊየም የተባለው ድርጅቶች ናቸው። ከሚድሮክ ቢዝነስ ግሩፕ ውስጥ ለምሳሌ እንደ ሾላ ወተት፣ ዳሽን ባንክ እንዲሁም ሞሃ ለስላሳ ፋብሪካ ይጠቀሳሉ። ኮራል ፔትሮሊየም ደግሞ በሞሮኮ እና በስዊድን ውስጥ የሚገኝ የነዳጅ ማጣሪያ ድርጅት ነው። በአጠቃላይ ሼክ መሐመድ ሁሴን አላሙዲን የተጣራ ሀብቱ 10 ቢሊዮን የአሜሪካን ዶላር ሲሆን 580 ቢሊዮን የኢትዮጵያ ብር ገደማ ይገመታል። ይህ ቪዲዮ ከተመቻችሁ subscribe፣ like፣ comment፣ share እንዳይረሳ። እናመሰግናለን።